እንደምን አምሽታችኋል አድማጮቻችን። የሐምሌ 5 2011 ዓ.ም የቢቢሲ አማርኛ ስርጭት እነሆ ተጀመረ። ለዛሬ ከመራረጥናቸው መካከል ኢህአዴግ የመፈረካከስ አደጋ ያሰጋው ይሆን?
ኢህአዴግን ያጣበቀው ሙጫ እየደረቀ ይመስለኛል እና እየተፈረቀቀ ያለ ይመስላል።
የህወሓትና የአዴፓ ግንኙነት የወደፊት እጣ ፈንታ።
ወጣት የተማሩ የትግራይ ልጆች አሉ። እነሱ ወደ ፖለቲካ መድረኩ ሲመጡ ብዙ ነገር ይስተካከላል የሚል እምነት አለኝ።
እነዚህና ሌሎች መረጃዎችንም ይዘናል። የማስተናግዳችሁ ዘሩባቤል ሰዲቃ ነኝ። ከቢቢሲ አማርኛ ጥንቅሮች ጋር መልካም ቆይታ። ከትናንት በስቲያ የወጣው የህወሓት ማዕከላዊ ኮሚቴ መግለጫና የትናንቱ የአዴፓ መግለጫ የተለያዩ ጉዳዮችን በማስነሳት ማነጋገሩን ቀጥሎበታል። በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋን የሁለቱ ፓርቲዎች አካሄድ ሀገሪቱን የደህንነት ስጋት ላይ ይጥላት ይሆን ስንል ጠይቀናቸዋል።
ሁለት መንግስት አንድ ሀገር ላይ ሊኖር አይችልም እና መጥራት ያለበት ነገር ይጠራል። ግን አሁንም እኮ እኔ ወደ ግጭትና ጦርነት የሚሄድ አይደለም። ህወሓትንና ትግራይን ህዝብ ለይተን ማየት አለብን። ወደ civil war የሚወስደን ህወሓትና ትግራይ ህዝብ አንድ የሚሆን ነው። ወደፊት ነገሩ ይለያል። ትግራይ ህዝብ ፍትህ ያውቃል፣ ኢትዮጵያዊነትን ይወዳል፣ ከማንም ፓርቲ በላይ ኢትዮጵያዊነቱን ይመርጣል የሚል personal እምነት አለ።
ዶክተር ዳኛቸው አክለውም የሁለቱ ፓርቲዎች ግንኙነት ወደፊት እንደሚሻሻል ተስፋቸውን ገልጸዋል።
ብአዴን አካባቢ እንደዛ አይነት ችግር ተፈጥሮ፣ እንደዛ አይነት ሁኔታ ተፈጥሮ በበነገታው እናዝናለን የነገር በመከሰቱ ከማለት ከእናንተ ጋር ለመስራት ያስቸግረናል የሚል ነው። ይሄ በጣም politically ስህተት ነው፣ የሚያበሳጭ ነገር ነው እና በጣም ጠንካራ የሆነ ተገቢ የሆነ መልስ ያገኙ ይመስለኛል። ወጣት የተማሩ የትግራይ ልጆች አሉ። እነሱ ወደ ፖለቲካ መድረኩ ሲመጡ ብዙ ነገር ይስተካከላል የሚል እምነት አለኝ።
ህዝባዊ ወያነ ሓርነት ትግራይ ህወሓት እና የአማራ ዴሞክራሲያዊ ፓርቲ አዴፓ በመግለጫ በለኝ ልበልህ አይነት ነገር ውስጥ የገቡ ይመስላል። ምንተስኖት ተሾመ የኢዜማ ምክትል መሪ አቶ አንዱዓለም አራጌን ኢህአዴግ እንደ ግንባር የመቀጠል እድሉ እየመነመነ ይሆን ወይ ሲል ጠይቋቸዋል።
ሊሆን ይችላል፣ ሊሆን ይችላል። ለዛ ነው እንጂ ከዚህ በፊት አንዳንዴ ብዙ ሀገራዊ ጉዳዮች የከረሩ ነገሮችም ሲኖሯቸው እኮ ለመገናኛ እንኳን በራሳቸው ጊዜ እንደዚህ መግለጫ አውጥተው ሊወረውሩ አይደለም፣ በውስጥ ለውስጥ ይዘው ለወራት ለቀናት ሲታሹ ሲገማገሙ ነው የሚኖሩት። እና አሁን ምናልባት የሚመስለው አንተ ያልከው ነው። ምናልባት ኢህአዴግን ያጣበቀው ሙጫ እየደረቀ ይመስለኛል እና እየተፈረቀቀ ያለ ይመስላል። የዛ ምልክት ነው። ለማንኛውም በእነሱ ደረጃ ያለ አካል አይደለም። ለሌሎቻችንም ፖለቲካ ድርጅቶችም ሆነ ስብስቦች በግለሰብም ደረጃ አሁን ኢትዮጵያ ያለችበት ሁኔታ ከፍ ያለ ማስተዋልን፣ ሰፊ ልብን እና ደግሞ የመንፈስ ልዕልናን የሚጠይቅ መሰባሰብ፣ መወያየት ከአቋራጭና ጊዜያዊ ድሎች እና ተራ ከሆኑ ብሽሽቆች እና ዘለፋዎች ርቀን ሀገራችንን ወደ ተሻለ የፖለቲካ ስርዓትና ዘመን የምናሸጋግርበት አርቆ ሀሳቢነትና ብልህነት የሚጠይቅ ዘመን ላይ እንገኛለን። ዘመኑን የሚመጥነውን አመራር መስጠት እና መፍትሄም ደግሞ ማመንጨት መቻል ይጠበቃል። አሁን ግን የሚያሳየው ያ ብቃታቸውም እንደሌላቸው።
አንተም አንድ ቦታ ላይ ጠቀስ አድርገሃታል። በህወሓት መግለጫም ላይ ያየ ነው ከሌሎች የፌዴራል ስርዓቱን ከሚደግፉ ኃይሎች ጋር የመስራት ነገር ተነስቷል። እንደው በእርግጥ ህወሓት ምን አይነት ስሌት አስልቶ ነው ማለት እንችላለን? ከነማ ጋር መስራት ፈልጎ ነው ማለት እንችላለን?
እኔ የህወሓትን መግለጫ ሙሉን አላየሁት፣ ግን እውነት ለመናገር የህወሓት ወንድሞቻችንና እህቶቻችን በዋናነት ዘርን መሰረት ያደረገ ትርክት እና እርምጃን የሚደግፉ እንደሆኑ ማንም እነሱ የሚያምኑበት እና የሙጥኝ ብለውም የቆረቡበት ነገር ነው። እና ስለዚህ በእነሱ ደረጃ ዘርን የሚያከሩ እና በዘር ላይ የተመሰረተ አስተሳሰብና አደረጃጀትን የሚደግፉ ወገኖች የሚሏቸውን ይፈልጋሉ ወይም ከነሱ ጋር መስራት ማለታቸው ሊሆን ለአስተያየት ክፍት ስለሆነ ብዙ በግምት ላይ ተነስቼ ብዙ መናገር አልፈልግም።
ኢህአዴግ ለውጡን በተለይ ይሄ ጠቅላይ ሚኒስትር አብይ ከመጡ በኋላ አንዳንድ ሰዎች ለውጡን ለማስቀጠል ብቻውን አይችለውም የሚሉ አስተያየቶች ተሰጥተዋል። እንደገናም ደግሞ ትልቁ ፈተና የጠቅላይ ሚኒስትሩ ራሱ ፓርቲውን አንድ አድርጎ መምራት ነው የሚሉ አስተያየቶችም ተደምጠው ነበር። በእርግጥ አሁን ኢህአዴግ ለውጡን ለማስቀጠል አቅሙ ካልነበረው ካሁን በኋላስ ብቻውን ይችለዋል? ሌሎችን ማሳተፍ ይኖርበታል?
ዶክተር አብይ አልቻሉም የሚያሰኝ ነገር አላይም። መቻላቸውን በተወሳሰበ የፖለቲካ ትርክትና በጣም ስስ በሆነ የፖለቲካ ሁኔታ ውስጥ እስካሁን ተቋማትን እውን ለማድረግ የሄዱበት መንገድ ምርጫ ቦርድን፣ ፍትህ ስርዓቱን፣ አሁን ደግሞ የሰብአዊ መብት ኮሚሽኑን ለማዘመን እየሄዱበት ያለው ነገር ከልብ ተነሳሽነቱ እንዳላቸው ሌሎችም ምስክሮች ናቸው። ነገር ግን አሁን ችግር የመጣው ኢህአዴግ ውስጥ ራሱ ያሉ ፓርቲዎች አንዳንዶቹ ምናልባትም ለውጡን ያለመፈለግ፣ ለውጡ ቅድም ስነሳ እንዳልኩት በተለይ ህወሓት ለውጡ ለእኔ ሳይሆን በእኔ ላይ ነው የመጣው ብሎ ከመጀመሪያው ያቄመ ይመስለኛል እና ለውጡን ለማደናቀፍ እየሰራ የሆነ የሚል ጠንካራ ጥርጣሬ አለኝ።
ይህ ቢቢሲ አማርኛ ነው። ለዜናዎቹ መሐመድ ሰልማን ነኝ። የፍርድ ቤት በነ አቶ በረከት ስምኦን የክስ መዝገብ ላይ የቀሪ አንድ ምስክርን ቃል ዛሬ ረፋድ መስማቱን የአማራ ክልል መገናኛ ብዙኃን ዘግበዋል። ፍርድ ቤቱ የቀረቡትን የሰውና የሰነድ ማስረጃዎች መርምሮ ብይን እንዲሰጠው በጠየቀው መሰረት ለሐምሌ 18 ቀጠሮ ተሰጥቶታል። የአዲስ አበባ ዩኒቨርሲቲ ለሁለት ቁልፍ ላላቸው ግለሰቦች የክብር ዶክትሬት ሊሰጥ ነው። አንዱ የኢቲ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሲሆኑ ሁለተኛው ሙፍቲ ሼህ ኡመር ኢድሪስ ናቸው። ሙፍቲ ሼህ ኡመር የኢትዮጵያ እስልምና ጉዳዮች ካውንስል ኃላፊ ናቸው። የዶክትሬት ዲግሪው የሚሰጣቸው ነገ በሚሊኒየም አዳራሽ ነው። በ2011 በጀት ዓመት 198.1 ቢሊዮን ብር መሰብሰቡን የገቢዎች ሚኒስትር ወይዘሮ አዳነች አቤቤ ተናገሩ። ታቅዶ የነበረው 213 ቢሊዮን ብር ቢሆንም ከባለፈው ዓመት ጋር ሲነጻጸር የዘንድሮው የ22 ቢሊዮን ብር ብልጫ ማሳየቱ ተጠቅሷል። በምዕራብ ኦሮሚያ ቄለም ወለጋ ዞን በማለኪ ወለል ወረዳ የጸጥታና የደህንነት ባለሙያ አቶ ጫላ ነገሪ በታጣቂዎች ተገደሉ። የዞኑ የጸጥታና አስተዳዳሪ ምክትል ኃላፊ አቶ መሐመድ ቦሩ ለቢቢሲ እንደገለጹት ግለሰቡ ከደንቢዶሎ ወደ ተጆ ሕዝብ ማመላለሻ ትራንስፖርት በመሄድ ላይ ያሉ ነበር 9 ታጣቂዎች መኪናውን በማስቆም እሳቸውና አንድ ፖሊስ ለይተው በማውጣት የገደሏቸው። ወንጀለኞቹ ለጊዜው ተሰውረዋል። ባለፈው ዓመት ኢንዶኔዥያ ውስጥ በተከሰከሰው ቦይንግ ማክስ 737 ቤተሰቦቻቸውን ያጡ ሰዎች በቦይንግ የካሳ ክፍያ መጭበርበራቸውን ጠበቃቸው ተናገሩ። ጠበቃው ለቢቢሲ እንደተናገሩት ቤተሰቦቹ ቦይንግን እንዲሁም ላይን ኤር እንዳይከሱ የሚከለክል አሻጥራዊ ሰነድ እንዲፈርሙ ተደርገዋል። አሜሪካ ቴክሳስ ውስጥ አንዲት ሴት የእናቷን አስክሬን ለ3 ዓመታት ቤቷ ውስጥ አስቀምጣ በመገኘቷ በቁጥጥር ስር ውላለች። ፖሊስ እንዳለው እናቷ የሞቱት ከ3 ዓመት በፊት በ71 ዓመታቸው ነበር። በፖሊስ የተያዘችው ሴት ከልጇ ጋር በምትኖርበት ቤት ውስጥ ሁለት መኝታ ክፍል ነበራት። የእናትየው አስክሬን የተገኘው በአንዱ መኝታ ክፍል ወለል ላይ ሲሆን ሌላኛው መኝታ ክፍል እሷና ልጇ የሚተኙበት ነበረ። የአርብ ምሽት ዜናዎች እነዚህ ናቸው። ዘሩባቤል
መሐመድ እናመሰግናለን። የአማርኛ ስነ ጽሁፍ ዛሬ ያለውን መልክና ቅርጽ እንዲይዝ የብዕራቸውን ወዝ አሟጠው የተጠቀሙት ከሌላ ቋንቋ ማህበረሰብ የተገኙ ልጆች ናቸው ይላል ቀጣዩ ዘገባችን። አሻግሬ ኃይሉ ተጨማሪ አለው።
የአማርኛ ዘመናዊ ስነ ጽሁፍን የሚያነሳ ማንኛውም ሰው እነ በዓሉ ግርማን፣ ጸጋዬ ገብረ መድህንን፣ ሰለሞን ደሬሳን፣ ስብሐት ገብረ እግዚአብሔርን ሳያነሳ አያልፍም። እነዚህ ለሀገርም ለመሬትም የከበዱ የስነ ጽሁፍ ባለውለታዎች ደግሞ የተገኙት ከአማርኛ ተናጋሪ ማህበረሰብ አይደለም። ደራሲ አለማየሁ ገላጋይ ይህ እኮ የራሱ የአማርኛ ባህሪ ነው ይላል።
አማርኛ ከግራም ከቀኝም ከሁሉም አቅጣጫ ካስማ አለው የተወጠረበት። እንደውም ብዙ የአማርኛ ልቦለድ በአማርኛ ተናጋሪዎች አይደለም አድጎ የምትመለከተው። የመጀመሪያዎቹ አካባቢ ላይ አማርኛ በአማርኛ ተናጋሪ በሆኑ ደራሲያን በኩል ሲራመድ የነበረው። ሁለተኛው ከጣሊያን ወረራ ወዲህ በይበልጥ 1928 አካባቢ የተወለዱ ከየአቅጣጫው መሰረተ ልማት መስፋፋት ከተጀመረ በኋላ ያ እድል ተፈጥሮ ወደ አዲስ አበባ ለመምጣት የቀለላቸው ደራሲያን ናቸው ይበልጥ ያሳደጉት።
የኮተቤው የሻው ተሰማ በአማርኛ ስነ ጽሑፍ ውስጥ ዘር ቆጠራ ከገባ አማርኛ ራቁቱን መቅረቱ ነው በማለት ደራሲዎቹን ይዘረዝራል።
ብዙ ደራሲዎች ከሌላ ቋንቋ በተለይ ከኦሮምኛ እና ከትግርኛ የተወሰኑ አሉ። በተለይ ከኦሮምኛ ተናጋሪዎች አሁን በዓሉ ግርማ አለ፣ ገበየሁ አየለ አለ፣ ጋሽ አማረ አሉ፣ አቶ ሰለሞን አለ፣ ሌሎችም ጸጋዬ ገብረመድኅን እንኳን ትንሽ ለየት ያለ ባህሪ ስላለው ኦሮምኛውንና አማርኛውን ጎን ለጎን ይዞት ያደገ ይመስለኛል። አሁን እነዚህ ሰዎች ከሌላ ባህል ይዘው ወደ አማርኛው የገቡት ነገር አለ ወይ ሲባል እኔ አይመስለኝም። ለምንድን ነው መሰለህ? ብዙዎቹ እነዚህ ከሌላ ቋንቋ የመጡት ደራሲያን ዘመናዊ ደራሲዎች ናቸው። ስለዚህ እነዚህ ሰዎች ከሌላ ትውፊት ወይም ከሌላ ባህል ወደዚህ ለማወራረስ የሚያበቃ እድል አልነበራቸውም ከሚከተሉት የአጻጻፍ ዘይቤ አንጻር ማለት ነው።
የመቀሌዋ ዩኒቨርሲቲ ረዳት ፕሮፌሰር ጸደይ ወንድሙ በበኩሏ እነዚህ ደራሲያን የአማርኛ ቋንቋን ለአማርኛ ዘመናዊ ስነ ጽሑፍ ቅልጡፍ እንዲሆን ያበረከቱትን አስተዋጽኦ ትጠቅሳለች።
እነሱ ከመምጣታቸውን በፊት ቋንቋዎቹ ሕይወት ያላቸው ቋንቋዎች ስለሆኑ መዋዋሳቸው አይቀርም። ነገር ግን የተለያዩ ደራሲያን እንደዛ ያሻገሩ አሉ። ለምሳሌ የእንትናን ወለሎታትን ሰለሞን ደሬሳን ብትመለከቱ በደንብ ቃላቶች አሉ ወደዚህ ከኦሮምኛ ያመጣቸው። ጸጋዬ ገብረመድኅን ኦሮምኛም አማርኛም ግዕዝም በደንብ ስለሚችል ሶስቱን የሚሸምንበት መንገድ ይታያል። በተለይ እሳት አበባ ላይ። ሌሎቹ ደግሞ ደራሲያን ምንድነው የሚመስለኝ ቋንቋ ላይ ብቻ ሳይሆን የአማርኛ ስነ ጽሁፍን በማዘመን የቀልጣፋ ቋንቋ እንዲሆን፣ ለዘመናዊ ስነ ጽሁፍ የተመቸ እንዲሆን በማድረግ ረገድም የተጫወቱ አሉ። ከሌላ ቋንቋ ተናጋሪ ማህበረሰብ ወጥቶ ነገር ግን የአማርኛ ስነ ጽሁፍን በማዘመን ማለት ነው።
ባሳለፍነው ሳምንት በሊቢያ የስደተኞች ካምፕ ውስጥ የተፈጸመው የአየር ጥቃት የበርካቶችን ሕይወት መቅጠፉ ይታወሳል። ከዚህ ጥቃት የተረፈ ክንዱ የሚባል ወጣት ከቢቢሲ ጋር አጭር የስልክ ቆይታ አድርጎ ነበር።
ማታ ላይ እኮ ነው። ማታ ማለት የመኝታ ሰዓት ነው። ግን ያው እኛ አንተኛ፣ ሁልጊዜም ጭንቀት ስለሚሆን እዛ ውስጥ ቀን ትንሽ ትተኛለህ እንጂ ማታ ምንም አትተኛም።
ለምንድን ነው የጭንቀት ጊዜ ነው ያልከኝ?
ጭንቀት ነው ያው እስር ቤት አይደለም።
ከዛ በኋላ ምንድን ነው የቦምብ ድምጽ ነው የሰማችሁት?
ድምፁን እንደዚህ የምትለየው አይደለም። ሰማይና መሬት ነው የተደባለቀው። ራሱ አሁን መሳሪያ የወረደበትም አንድ መኪና ይቀብራል ወደ መሬት ቤቱን አፍርሶ ማለት ነው። 12 13 እንሆናለን ኢትዮጵያኖች።
እሺ፣ አብራችሁ ነበራችሁ ያን ምሽት?
ወጥተዋል። ኢትዮጵያኖችም ብዙ ወንዶች ነበሩ ከኛ ኋላ የመጡ፣ ከዛ ግብተዋች ወጡ። ያው እንጭም አንዳንድ ተረፍ ሲል።
አሁን ያለው ሁኔታ ምን ይመስላል ከአደጋው በኋላ?
እኔ በህይወቴ እንደሆን እንደዚህ አይነት አይቼም አላውቅም። ከቅርብ ሰዓት ራሱ የሰው አካል ግማሽ አካል ከድንጋይ ስር እየተገኘ ምናምን እየተፈነቀለ እንደዚህ ቆሻሻውን ብሎኬቱን በማንሳት የሰው አጥንት ወይም የሰው እጅ ቁራጭ ነው የሚገኝ። እና እኔ ያናደደኝ አንድ ነገር ሰዎች ያን ያህል ሞተው ቀናንሰው ማስተላለፍ ምንድን ነው? እነዛ ሰዎችስ ወፍ ናቸው? ለምን የሞቱትን ያህል የእውነት አይነገርም ብዬ ትንሽ 20 ቁስለኛ ነው ሆስፒታል የሚገኙ ከ140 ሰው እና ሌሎቹ በሙሉ አልቀው እያለ 40 ሰው 60 ሰው እያሉ ሚዲያ ላይ ሲለቁ እኛ በአይናችን በብረቱ ናቸው ወንድሞቻችን እዛ አልቀው።
አሁን እየተደረገላችሁ ያለ እገዛ ካለ ምን ይመስላል? ከካምፓችሁስ ወጥታችኋል ወይ?
ምንም ያደረጉት የፈየዱት ነገር የለም። ሲርበን ሲቸግረን ራሳችን ፈንቅለን ወጣን። ሊገሉን ሆነ እንዲያውም የበለጠ አየሩ ሊደግመን ነው። ግን በላይ እያንጃበበ ምን እያለ እነሱም እየተኮሱ ሲያሸብሩን ወጣን። አሁን ያለንበት ቦታ ትንሽ ይሻላል። ወጥተናል። ግን ያው ሊቢያ ካልወጣ ወጥተናል ማለት ሊቢያ በጣም ከባድ ሀገር ነው። ብቻ ሰው ደግሞ መኪና እንውጡ ሲሉን ያው ስለሚሸጡ ስለምናውቅ አንወጣም የማለት ነበር። ያው ግን
ምንድን ነው ይሸጡናል ማለት?
በቃ አዎ ሰውን ይሸጣሉ።
ሰው ይሸጣል? ምን ለማድረግ?
ገንዘብ ክፈል ይባላል። ባህር ምናምን ብለው ሰምሳሪዎች አሉ፣ እዚህ ይሸጣል። የሚሞት አለ፣ ገንዘብ የሌለው በገንዘብ ይወጣል፣ ወጣም አለ። በቃ አስፈሪ ነው፣ አያስፈልግም። እዚህ እንዲያውም በእግር መሄድ ይሻላል እንጂ እኛ ገንዘብ ፍለጋ ወይም ኢኮኖሚ ፍለጋ እንሄዳለን። እነሱ ደግሞ ጭራሽ ገንዘብ እንዳለን ነው የሚረዳቸው።
አድማጮቻችን፣ የዛሬው የቢቢሲ አማርኛ መሰናዶ ይህን ይመስል ነበር። መርሃ ግብሩን ያቀናበረችው ምህረት አስቻለው፣ በማቅረቡ ደግሞ ዘሩባቤል ስዲቃ አብሬያችሁ ቆየው። በያላችሁበት መልካም ቅዳሜና እሁድ ተመኘን።